በወልቂጤ አካባቢ በዛሬው ዕለት በተፈጠረ ግጭት በሰውና በንብረት ላይ ጉዳት ደርሷል። የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ሰሙ ንጉስ ሸኖን ስለ ጉዳዩ በስልክ አነጋግረናቸዋል። እንከታተል።
ትላንትና በወልቂጤ ከተማ ከትናንት ጠዋት ጀምሮ ሰላማዊ ሁኔታ የተስተጓጎለበት ሁኔታ ነው ያለው። የንግድ ሁኔታም ተገቢውን እንቅስቃሴ ሲያደርግ አልነበረም። በተፈጠረው ችግር ሳቢያ በተለይ ቤቶች፣ የግለሰብ ቤቶች የፈራረሱበት፣ የመኪና እንደዚህ የመንግስት መኪናዎች የመቃጠል ሁኔታ ተፈጥሯል። ቢሮዎች፣ አንዳንድ ቢሮዎች የማፍረስ ሁኔታ ታይቷል። ሰው ህይወት ላይ በተመለከተ በሁከቱ ሳቢያ አንድ ሰው ህይወቱ እንዳለፈ ከዞኑ የመንግስት ኮሚኒኬሽን ጽሕፈት ቤት ባገኘሁት መረጃ ለመረዳት ችያለሁ። የችግሩ መንስኤ ቀደም ሲል የተነሱ ጥያቄዎች ነበሩ። በተለይ ከልማት ጋር ተያይዞ የመሰረት ድንጋይ የተቀመጠላቸው የልማት ስራዎች ተግባራዊ አልሆኑም፣ አልተሰሩም፣ ረጅም ጊዜ ሆናቸው የሚል ጥያቄ አለ። ከአማራጭ መንገድ ጋር ተያይዞ ከውሃና የመብራት እጥረት ጋርም እንደዚሁ መቆራረጥ ጋር ተያይዞ የተነሱ ጥያቄዎች ምላሽ አላገኙም በሚል ነው። ይህም በተመለከተ ቀደም ሲል የኢፌዴሪ የወጣቶችና ስፖርት ሚኒስትሩ በአካባቢው በሰበሰቡበት ወቅት እነዚሁ ተመሳሳይ ጥያቄዎች ተነስተው እንዳሉ እምነት ተይዞ በቀጣይ እነዚህን ችግሮች ለመፍታት ጥረት እንደሚደረግ ተገልጾ ነበር። በአሁኑ ሰዓት የፌዴራል ፖሊስ፣ የመከላከያ ሰራዊትና ልዩ ኃይል ያው ችግሩን ለማረጋጋት ጥረት እያደረጉ የሚገኙበት ሁኔታ ነው ያለው። በቀጣይ የጸጥታ ሁኔታ ያለበትን ሁኔታ ተከታትለን መረጃውን እናደርሳቸዋለን።